ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች እንደምን አላችሁ? በዛሬ ቪዲዮአችን ባለስልጣኑ ጉድ ስለመሰራታቸውና በጉጉት ሲጠበቅ ስለነበረው የቴዲ አፍሮ ኮንሰርት አዲስ መረጃ ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብርና ሌሎች ንብረቶች ዝርፊያ እንደተፈጸመባቸው ለቢቢሲ ተናግረዋል። አቶ ታዬ ደንደአ በኢትዮጵያዊነት አቋማቸው ጠንካራ ከሚባሉ ፖለቲከኞች መካከል አንዱ ናቸው። ባለስልጣኑ ዘረፋው ያጋጠማቸው ለስራ ጉዳይ ቢሾፍቱ በሄዱበት ወቅት መሆኑንና ይጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረት እንደተወሰደባቸው ገልጸዋል። ዝርፊያው ስለተፈጸመበት ሁኔታም ሲያስረዱ ቢሾፍቱ ከተማ ውስጥ ቢኒ ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብ ከተለያዩ ንብረቶች ጋር እንደተዘረፈባቸው ተናግረዋል። ይህ ከፍተኛ መጠን ያለው ገንዘብ በመኪናቸው ይዘው የነበሩት በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ለሰልጣኞች የሚከፈል አበል እንደነበር ጨምረው አስረድተዋል። ባለስልጣኑ ከገንዘብ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራና የግል ጉዳዮችን የሚጽፉባቸው ማስታወሻ ደብተሮች እንደተሰረቁባቸው ተናግረዋል። አያይዘውም ስርቆቱ ከተፈጸመባቸው በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጹ ላይ የጻፈ ግለሰብ መኖሩን ገልጸው ጉዳዩን ወደ ሕግ መውሰዳቸውንም አቶ ታዬ ደንደአ ተናግረዋል። የአቶ ታዬ ደንደአ የማስታወሻ ደብተር መሰረቁን ፌስቡክ ገጹ ላይ ጻፈ የተባለው ግለሰብ በፖለቲካ ጉዳዮች ላይ በማህበራዊ ሚዲያዎች ሀሳቡን በመስጠት የሚታወቀው ደረጀ ቤጊ የተባለ ግለሰብ ነው። ስለ ጉዳዩ ቢቢሲ ያነጋገራቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ የመልእክት ሳጥኔ እንደተላከልኝ አስታውቄ ነው ማስታወሻው መሰረቁን የጻፍኩት ብለዋል። በውስጥ መስመር ነው የተላከልኝ፣ የለጠፍኩትም inbox ብዬ ነው። ታዬ መዘረፉንም ሆነ ስለ እሱ ምንም የማውቀው ነገር የለኝም ብለዋል። አቶ ታዬ ደንደአ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በመገናኛ ብዙሃን እንዲሁም በማህበራዊ ሚዲያዎች ላይ በተለያዩ ጉዳዮች ላይ የፓርቲያቸውንም ሆነ የራሳቸውን አቋም በመግለጽ ይታወቃሉ። በተለይም ጀዋር መሐመድ ላይ የሚሰጡት አስተያየት መነጋገሪያ አድርጓቸዋል። ወደ ሁለተኛው መረጃችን ስናልፍ ደግሞ የቴዲ አፍሮን ኮንሰርት ይመለከታል። ከብዙ ክልከላዎች በኋላ ቴዲ አፍሮ የኮንሰርት ጥያቄው ተቀባይነት በማግኘቱ ያሰበውን ሊያሳካ መሆኑን ሰምተናል። ተወዳጁ ድምፃዊ ባሳለፍነው ዓመት በሚሌኒየም አዳራሽ እጅግ ስኬታማ የነበረ ኮንሰርት ለአድናቂዎቹ ማቅረቡ የሚታወስ ነው። በኮንሰርቱ ላይ ከፍተኛ ቁጥር ያላቸው የቴዲ አድናቂዎች የታደሙ ሲሆን አዳራሹ በመሙላቱ በርካታ ሰዎች ኮንሰርቱን ለመታደም ሳይችሉ ቀርተዋል። ይህንን ተከትሎም ብዙዎች ቅሬታቸውን ሲያሰሙ የነበረ ሲሆን ቴዲ አፍሮ በኮንሰርቱ ላይ መታደም ላልቻሉና ከፍለው ለመግባት ላልቻሉ አድናቂዎቹ ያለምንም ክፍያ ወይም በነፃ ኮንሰርት በማዘጋጀት አድናቂዎቹን ለመካስ ማሰቡን በተለያዩ ማህበራዊ ሚዲያዎች በስፋት ሲነገር ነበር። በያዝነው ዓመት መጀመሪያ ቴዲ ኮንሰርቱን በመስቀል አደባባይ ለማድረግ በማሰብ የአዲስ አበባ ከተማ አስተዳደርን ፍቃድ ጠይቆ የነበረ ቢሆንም አስተዳደሩ በቂ ጥበቃ የለኝም በሚል ምክንያት የቴዲን ጥያቄ ተቀባይነት ሳያገኝ ቀርቶ ነበር። ነገር ግን ከብዙ ድርድሮች በኋላ የቴዲ አፍሮ ኮንሰርት እንዲዘጋጅ ፍቃድ ማግኘቱን ሰምተናል። ኮንሰርቱም የካቲት 14 በመስቀል አደባባይ የሚደረግ ሲሆን በቀጣዩ ሳምንት ቅዳሜ ከቀኑ 10 ሰዓት ጀምሮ የሚካሄድ ይሆናል። ከውጪ ለሚገቡ የድምፅ ሲስተሞችና መሳሪያዎች ወጪ ለመሸፈን ብቻ ሲባል በጣም ትንሽ ክፍያ ይኖራል ተብሏል። ኮንሰርቱ ምንም አይነት ስፖንሰር እንደማይኖረው የተገለጸ ሲሆን በቀጣይም በሌሎች ከተሞች ስለታሰበው የቴዲ አፍሮ ኮንሰርት ወደፊት የሚገለጽ መሆኑን የቴዲ አፍሮ ማናጀር ገልጸዋል። ውድ ቻናላችን ቤተሰቦች ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ አብራችሁን ስለሆናችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካለዎት comment ጻፉልን።